ዛሬ ለመስራት የተዘጋጀሁት ይህንን የመሰለ chicken pesto አሰራር ነው። አሰራሩ በጣም ቀላል፣ ፈጣን፣ ለየት ያለ ጣፋጭ የሆነ ነው። ገራሚ ነው። ትወዱታላችሁ። አሰራሩ አብረን እናያለን። ወደ አሰራሩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ chicken pesto ልሰራ ነው። የሚያስፈልጉኝ ግብአቶች በእንዲህ አቅርቤ ያለው እዚህ ጋር ዶሮ አጥቤ አዘጋጅቻለሁ። እንዲሁም ደግሞ ሙዘሬላ አዘጋጅቻለሁ። እዚህ ጋር pesto sauce አለ። እንዲሁም ደግሞ ትንንሹ ቲማቲም አዘጋጅቻለሁ። ትልልቁም ቲማቲም አለ። ቅመሞች ደግሞ ሽንኩርት ዱቄትና ነጭ ሽንኩርት ዱቄት፣ ቆንዶ በርበሬ፣ ጨው አዘጋጅቻለሁ። ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ ግማሽ የሻይ ማንኪያ ነጭ ሽንኩርት ዱቄት፣ ግማሽ የሻይ ማንኪያ ቀይ ሽንኩርት ዱቄት፣ ዘይት እንዲሁ ደግሞ እዚህ ጋር እንጨቱ ለማያያዝ እንዲመቸኝ ማለት ነው ቅቤ አዘጋጅቻለሁ። በእንደዚህ ለሁለት ከፍዬ በእንደዚህ አለሰልሰዋለሁ። ሰፋ እንዲል፣ እንዲዘረጋ፣ ለመጠቅለል እንዲመች በእንደዚህ ነው። በጣም መምታት ሳይሆን ቀስ ብላችሁ ነው የምታለሰልሱት ማለት ነው። እንዳይበሳ ጥንቃቄ ማድረግ አለባችሁ። ለምን pesto sauce ስለምታረጉበት እንዳይፈስ ማለት ነው። ስለዚህ በእንደዚህ ቀስ ብዬ ሁሉንም አዳርሼ መልሼ ገለብጠዋለሁ። ገልብጬ በአንደኛውም በኩል በዛው መጠን አለሰልሰዋለሁ ማለት ነው፣ በሁለቱም በኩል። እና በእንደዚህ በደንብ አድርጌ አለስልሼ ከዛ በኋላ ደግሞ እቀመመዋለሁ። ይሄ በአንደኛው በኩል ነው። ያው በእንደዚህ እንጨቱ ማለስለሻው በእንደዚህ የምጠቀመው እንዳይበሳ ስለፈለኩኝ ነው። ለጥንቃቄ ያክል ነው። እና በእንደዚህ አለስልሼ ጨርሻለሁ። አሁን ቅመሞቹን አደባልቅና እቀመመዋለሁ። ቆንዶ በርበሬ፣ ጨው፣ ነጭ ሽንኩርት እና ቀይ ሽንኩርት አንድ ላይ አደባልቀን ቀምመን እናስቀምጠዋለን ለጥቂት ደቂቃዎች። እንደዚህ ሁሉንም እናዳርሳለን። ዶሮ አጥቤ በደንብ አድርቄዋለሁ፣ ውሃ የለውም። እንደዚህ ለሁሉም እንዲዳረስ እናደርጋለን። መጨረሻ ላይ በብሩሽ በደንብ አድርገን እንቦርሸዋለን ማለት ነው። አንኳር አንኳር ነገሮች፣ ይሄ ነጭ ሽንኩርትና ሽንኩርት ትንሽ አንኳር አንኳር ነገር ይኖራቸዋል። ያንን አነሳዋለሁ ማለት ነው። እንዲዳረስም ያደርግልናል። በእንደዚህ በአንደኛውም በኩል ጨርሼ በሌላኛው በኩል እንደዚሁ ገልብጨዋለሁ። እሱም እንደዚህ እቀመመዋለሁ በዚህኛውም በኩል፣ በሁለቱ በኩል እንዲሆን ማለት ነው። ያው መገልበጥም ይቻላል። እንደዚህም እንደተመቻችሁ ብቻ እናንተ እንደተመቻችሁ መስራት ትችላላችሁ። እኔ እንደተመቸኝ ይመቸኛል እንዳልኩት ነው የሰራሁት ማለት ነው። እንደዚህ ቀመመዋለሁ። እና ውድ ቤተሰቦቼ በጣም ነው የሚጣፍጠው፣ የሚገርም ጣዕም ነው ያለው። ሰርታችሁ ስትሞክሩት ነው ጣዕሙን ልታውቁት የምትችሉት። እኔ ብነግራችሁም ላታውቁት ትችላላችሁ። የሚያውቀው ያውቀዋል ማለት ነው። ለማያውቀው ደግሞ ሰርቶ ሲሞክረው ነው።
በየጊዜው ምን ልስራ፣ እንዴት ልስራ፣ በቃ አንድ አይነት ምግብ ስትሰሩ የማይፈልጉ ሰዎች አሉ። ስለዚህ እንደዚህ ዶሮውን ቅይይይይይር ታረጉታላችሁ። በቃ style ኡ ዶሮ ስጋው አይቀየርም፣ ግን style ኡ ትቀይሩታላችሁ። በቃ አይን ያማረው አይደለም የሚፈልገው። ስለዚህ ለአይናችሁ አስውባችሁ አጣፍጣችሁ ለጤናችሁ ተስማሚ በሆነ መንገድ መስራት። ይኸው pesto sauce ኡን እንደዚህ ለሁሉም አዳርሻለሁ። እንደዚህ ዘረጋዋለሁ። Pesto sauce ኡ ደግሞ ሽታው በጣም የሚገርም፣ የድሮ የእናቶቻችን ቅቤ ገጠር ላይ ማለት ነው፣ ቅቤ በቅመም አሽተው ያስቀምጡ የለ፣ ልክ እንደዛ ነው የሚሸተው። በቃ የእናቴ ቅቤ የአያቴ ቅቤ ነው የሚያስታውሰኝ ማለት ነው። እና ቲማቲሙ በእንደዚህ በስሱ በክብ ከትፌዋለሁ ለመጠቅለል እንዲመች። አንዱ ቲማቲም 12ም ሊወጣው ይችላል በስሱ ስትከትፉት እና በጣም ደስ ይላል እላችኋለሁ። እያንዳንዱ ስራ ያው ጊዜ ቢፈልግም ግን ስትበሉት ከሚሰጣችሁ ጣዕም ጋር ደግሞ በቃ ልነግራችሁ አልችልም። ድካማችሁ ትረሱታላችሁ። ሰርታችሁ ደግሞ ይጣፍጣል ምርጥ ነው ስትባሉ ደግሞ በቃ ያለው ደስታ ደግሞ ልነግራችሁ አልችልም። እና ይህንን ይመስላል ዶሮ pesto። ከዛ ደግሞ ሞዘሬላ ታረጉለታላችሁ። ከዛ በኋላ መጠቅለል። ከዛ በጥርስ እንጨቱ ደግሞ ማያያዝ። አሁን እንደዚህ ጠቅልየዋለሁ። በጥርስ እንጨቱ አያይዘዋለሁ ማለት ነው። ሁሉንም ጠቅልያለሁ። አሁን ማያያዝ ነው። ይኸው በእንደዚህ ሁሉንም አያይዣለሁ። አሁን ደግሞ ወደ መጥበስ እሄዳለሁ። ይህ ይመስላል ቤተሰቦች። እዚህ ጋር መጥበሻ አዘጋጅቻለሁ። ይበቃኛል ያልኩትን መጥበሻ 2 የሾርባ ማንኪያ ቅቤ አደርጋለሁ። ከዛ ደግሞ ዘይት ጨምርበታለሁ። አንድ ላይ በደንብ ሞቅ ሲሉ ዶሮውን ጨምሬ ጥብስ አደርጋለሁ። እና መጥበሻው በደንብ መሞቅ አለበት እንዳይይዝባችሁ ማለት ነው። በደንብ ከሞቀ ስትገለብጡት አይይዝባችሁ። ይኸው ይህንን ይመስላል። በአንደኛው በኩል በዚህ መልኩ በስሏል። ከዛ ሁሉንም አዳርሰን ገልብጠን በአንደኛውም በኩል እንደዛው እንሰራለን። ሰርቪሱ በዚሁ መቀጠል ትችላላችሁ። ከፈለጋችሁ ደግሞ በሌላ ሰርቪስ ወደ فرن ለማስገባት ማዘጋጀት ትችላላችሁ። እንግዳ ፊት ለማቅረብ ደግሞ እንደዚሁ እንደተሰራ ከ فرن እንደወጣ የምታቀርቡት ከሆነ ቫይረክስ መጠቀም ይቻላል ማለት ነው። ይኸው በዚህ መልኩ ጨርሼለታለሁ። በዚሁ በሰርቪሱ መቀጠል እችላለሁ፣ ግን ዘይት ስላለው ዘይቱ አልፈለኩም። ስለዚህ በሌላ ልሰራው አዘጋጅቼዋለሁ። ይሄ ይመስላል። ያው ትንሽ እዚህ ላይ ስለቆየ ውሃው የእንትኑ ውሃ እዚህ ወርዷል እና ይህንን ይመስላል ማለት ነው። ከዛ በኋላ ቲማቲማችሁ ከላይ ታረጉታላችሁ። ከዛ ደግሞ ሙዘሬላ ከላይ ታረጉለታላችሁ። ትከድኑትና فرن ትከታላችሁ። ውሃ አትጨምሩም። የቲማቲሙ ውስጥ ያረግነው ቲማቲም የዶሮ ራሱ ውሃ አለው የራሱ ውሃ። ስለዚህ አንድ ላይ ራሱ ያበስሉታል ማለት ነው። ከዛ የኬክ መጋገሪያ ወረቀት ከላይ አድርጋችሁ በ foil በደንብ አድርጋችሁ ከድናችሁ ከታች فرن ከታች ነው የምትከፍቱት። በእንደዚህ ከድናችሁ ወደ فرن ትከቱታላችሁ። ሲበስል እንገናኛለን። ከ30 ደቂቃ በላይ አይወስድም ማለት ነው። ይኸው ምንም ውሃ ሳይጨመርበት ይህንን ነው የሚመስለው። በጣም ያምራል። ከታች ብቻ ነው ለግማሽ ሰዓት ያበሰልኩት። እና ውድ ቤተሰቦቼ የዛሬ chicken pesto አሰራር ይህንን ይመስላል። በሌላ ጊዜ ደግሞ በሌላ አሰራር እመጣላችኋለሁ። ይህንን ቪዲዮ ደግሞ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። ማሳመሪያ ከፈለጋችሁ ደግሞ ናና፣ بقدونس፣ كزبرة እናንተ ቤታችሁ ውስጥ ያለ ነገር የተመቻችሁ ነገር ከላይ መጠቀም ትችላላችሁ። እኔ ኩዝባራ ተጠቅሜያለሁ። እና ይህንን ይመስላል ውድ ቤተሰቦቼ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እዚህ ጋር ደግሞ ለምግብነት ሳቀርበው የሰራሁለት ሻሪያ ነው። ሻሪያ ነበረ የሰራሁት። ይኸው በዚህ መልኩ ምሳ እንብላ። የተባረከ ይሁን። መልካም ቆይታ።